የዛሬው lesson ኣችን it's going to be እነዚህ ተደርድረው የምታያቸው ናቸው። Alright, so እነዚህን መጠቀም ሁልጊዜም ለአንድ ለሚናገር ሰው ያስፈልጋል። Alright መባ፣ መጀመሪያ እነዚህ በአማርኛ ምን እንደሆኑ እንያቸውና ከዛ በኋላ ወደ example እንግባ አይደለ?
Okay.
Okay, so me ምን ማለት ነው?
Me ማለት እኔ።
እኔ አይደለ? So me ማለት እኔ ነው። Alright, እሺ፣ him ሲሆንስ?
Him ሲሆን እሱ።
እሱ አይደለ? Him ሲሆን እሱ ነው። Her ከሆነስ?
እሷ።
እሷ። Her ስትሉ ደግሞ እሷ ማለታችን ነው። እሺ፣ us ከሆነስ? Us?
Us ደግሞ እኛ።
እኛ፣ right። እሺ፣ እኛ። Them ሲሆን?
Them ደግሞ እነሱ።
እነሱ አይደል? እነሱ ይሆናል ማለት ነው። Again እነዚህ ምን ይባላሉ? ስምን ተክተው የሚገቡ ነገሮች ናቸው። ተውላጠ ስም እንላቸዋለን በአማርኛ፣ በእንግሊዝኛ pronouns ይባላሉ። Alright, so me የመጣችሁ ከየት ነው መባ?
ከ I።
I አይደለ? So እኔ የምትሉት I ልትሉ ትችላላችሁ ወይ ደግሞ me ም ልትሉ ትችላላችሁ ማለት ነው። በዛሬው lesson ከ I ወደ me እንሄዳለን ማለት ነው። Him እሱ normally እንዴት ነበር የምንለው?
He.
He አይደለ? ዛሬ ከ he ወደ him እንወስዳቸዋለን። ከዛ እሷ እንዴት የምንለው?
She.
She። ከ she ወደ her። እኛስ እንዴት ነው የምንለው?
We.
We። ከ we ወደ us መተናል። እነሱ ሲሆን ደግሞ?
They.
They። ከ they ወደ them። ለምን እንደዚህ ማሸጋገር አስፈለገ? እንግሊዝኛ sentence ስትመሰረት መባ ሁል ጊዜም ሶስት ነገሮች አይጓደሉም። Subject አይጓደልም፣ verb አይጓደልም፣ object ም ያስፈልግሃል። Alright, so subject፣ object፣ verb ምን ማለት ናቸው? መጀመሪያ።
Subject ባለቤቱ ነው።
የድርጊቱ የድርጊቱ ባለቤት።
ባለቤት።
እሺ።
Verb ደግሞ ድርጊቱ ነው።
ራሱ ድርጊቱ ነው። እሺ፣ object ስ?
Object ደግሞ ተደራጊው ነው።
ድርጊቱን ተቀባይ።
ተቀባይ።
አይደለ? So ድርጊቱን አድራጊው subject ይባላሉ። ብዙዎቻችን pronoun ሲባል ይመጣልን። አሁን I፣ he፣ she፣ we፣ they ያልናቸው እነዚህ በ subject በኩል የሚቀመጡ ናቸው። Alright, ግን ሰው ሁልጊዜ አድራጊ አይደለም አይደለ? ድርጊት ተቀባይም ትሆናላችሁ አይደለ? ለምሳሌ ገንዘብ ሰጠኸኝ ብል ማን ነው የሰጠው?
He.
ገንዘብ ሰጠኸኝ አልኩ። ወደ እንግሊዝኛ አትቀይረው፣ በአማርኛ ንገረኝ።
እኔ።
ገንዘብ ሰጠኸኝ፣ ማን የሰጠኝ?
እኔ።
ለማን የሰጠኸው?
ላንቺ።
So ድርጊቱን ተቀባይ ማን ነው?
አንቺ።
እኔ፣ right?
Yeah.
So አሁን በአማርኛ እንደዚህ ብለን እንደምናወራው በእንግሊዝኛ ለማውራት እንዲጠቅማችሁ ነው። በአማርኛው ልዩነት የለውም፣ ብዙ ልዩነት የለውም። Right? በእንግሊዝኛ ግን በደንብ ልዩነት አለው። ለዚህ ነው ይሄንን ለብቻ ያመጣነው ማለት ነው። Alright, so አሁን በተለያዩ example ኦች እናያቸዋለን ማለት ነው። እሺ፣ አሁን ለምሳሌ ገንዘብ ስጠኝ ብልህ መስጠት ምንድን ነው?
Give.
Give አይደለ? እሺ፣ give። So ስጠኝ ስልህ እንዴት ነው የምልህ?
Give me.
Give me፣ ስጠኝ ይሆናል ማለት ነው። ስጠው ከሆነስ?
Give him.
ስጠው ስል ለማን ነው የምትሰጠው?
ለእሱ።
ለእሱ። ስለዚህ እሱ እዚህ ጋር አይደል ያለው? ለእሱ ስጠው፣ give him ይሆናል። ስጣት ስል ለማን ነው የሚሰጣት?
ለእሷ።
ለእሷ አይደለ? So እሷ ስለሆነች ምን እላለሁ?
Give her.
Give her ይሆናል ማለት ነው። ስጠን ካልኩስ?
Give us.
አዎ፣ ለማን ነው የምትሰጠው?
ለእኛ።
ለእኛ። ስለዚህ እኛ አለች እዚህ ጋር፣ give us ይሆናል ማለት ነው። Alright, እሺ፣ ስጣቸው ብልህስ?
Give them.
Give them። ለማን ነው የምትሰጠው?
ለእነሱ።
ለእነሱ፣ right? So እነሱ ነበር። ስለዚህ ለእነሱ ደግሞ give them ማለት ነው። አሁን እነዚህ me፣ him፣ her፣ us፣ them ምንድናቸው? ድርጊት ተቀባይ ናቸው ማለት ነው። So የመጀመሪያ አይተናል፣ give አየን ማለት ነው። Alright, እሺ፣ let's say እርዳኝ ብልህ እንዴት መጠየቅ እችላለሁ?
Help me.
Help me, right? So ሁለተኛ የምናየው ማን ነው? Help። እሺ፣ help me ማለት እርዳኝ። ማንን ነው የምትረዳው?
እኔን።
እኔን። Okay, so እኔን፣ right? እኔን እርዳኝ ስለሆነ me ትጠቀማላችሁ ማለት ነው። እሱን እርዳው ቢሆንስ?
Help him.
Help him። እርዳው ስል ማንን ነው የሚረዳው? እሱን። እሱን ስለሆነ give him ይሆናል ማለት ነው። እሺ፣ እርዳት ካልኩኝ ማንን ነው የምትረዳው?
እሷን።
እሷን አይደለ? ስለዚህ
Help her.
Help her፣ እርዳት። ማንን? እሷን። እሷ ነው ከየት የመጣው? Her። ስለዚህ give her። ቆንጆ። እርዳን ካልኩኝስ?
Help us.
አዎ፣ ማንን ነው የምትረዳው?
እኛን።
እኛን ስለሆነ help us ይሆናል ማለት ነው። Right? በአማርኛው የምትጨምሩበት ምንድን ነው? ን ነው። Alright? እሱን፣ እሷን፣ እኔን፣ እኛን እነሱን ስለሚሆን ነው object ሲሆን ማለት ነው። ወይ ድርጊት ተቀባይ ሲሆን ን ነው የምትጨምሩበት። እሺ፣ የመጨረሻ እርዳቸው ካልኩኝ ማን ነው የምትረዳቸው?
እነሱን።
እነሱን አይደል? እነሱን ማን ነው የሚገልጽልን?
Them.
ስለዚህ Help them፣ እርዳቸው እያልኩ ነው ማለት ነው።
Help them.
Alright, let's go to the next one። እሺ፣ ንገረኝ ካልኩ እንዴት ነው መናገር?
Tell me.
Tell me, right? So ንገረኝ ስለው ለማን ነው የምትነግረው?
ለኔ።
ለኔ። ስለዚህ
Tell me.
Tell me ይሆናል። Tell me
Something.
ንገረኝ፣ right? Tell me ማለት ምን ማለት ነው?
ንገረኝ።
ንገረኝ። እሺ፣ ለሱ ንገረው ቢሆንስ?
Tell him.
Tell him፣ ለሱ ንገረው። እሱን እዚህ ጋር አለው። ስለዚህ እናንተ ምንድን ታደርጉት? Him, tell him። Alright, እሺ፣ ንገራት ከሆነስ?
Tell her.
Tell her። ንገራት ስል ለማን ነው የሚነግራት? ለእሷ። እሷ የቱ ጋር ያለችው? Her ላይ። ስለዚህ tell her ይሆናል ማለት ነው። እሺ፣ ንገረን ከሆነስ?
Tell us.
Tell Us ይሆናል ማለት ነው።
Us.
ንገረን ስል ለማን ነው የሚነግረን? ለእኛ። እኛ የቱ ጋር ያለ ነው? እዚህ ጋር us ላይ። ስለዚህ tell us ይሆናል ማለት ነው። እሺ፣ ንገራቸው ከሆነስ?
Tell them.
ለማን ነው የምትነግረው?
ለእነሱ።
ለእነሱ አይደለ? ስለዚህ
ንገራቸው። Tell them.
Tell them ይሆናል ማለት ነው። ንገራቸው ስለው ለእነሱ ነው። እነሱን እዚህ ጋር አለ። ስለዚህ them, tell them ይሆናል ማለት ነው። በጣም አሪፍ። Let's go to the next one። አዎ፣ በቀላል ነው።
Yeah.
እሺ፣ እስቲ ያሳየኝ ምናምን ነገር ትላለህ።
Yeah.
ማሳየት ምንድን ነው?
Show.
Show። እሺ፣ አሳየኝ ብልህ እንዴት ነው የምልህ?
Show me.
Show Me።
Me.
አሳየኝ ማንን? እኔን። እኔን የት ጋር ያለሁት? እዚህ ጋር። ስለዚህ me, alright። ስለዚህ show ማሳየት፣ እኔን አሳየኝ፣ show me። ቆንጆ። አሳየው ከሆነስ?
Show him.
አዎ፣ አሳየው ስል ማንን ነው የምታሳየው?
እሱን።
እሱን። እሱን የቱ ጋር ያለው? Him ላይ። ስለዚህ show him ይሆናል ማለት ነው። ቆንጆ። አሳያት ከሆነስ?
Show her.
Show her። አሳያት ስል ማንን? እሷን። እሷን የቱ ጋር ነው ያለው? Her ላይ። ስለዚህ show her ሆነ ማለት ነው። አሳየን ካልኩኝስ?
Show us.
አዎ፣ አሳየን ስንል ማንን ነው የሚያሳየን? እኛን። እኛን የቱ ጋር ያለ ነው? Us ላይ። እስካሁን ደርሳችሁበት እርግጠኝነት። Show us ይሆናል ማለት ነው። አሳያቸው ከሆነስ?
Show them.
አይደለ? አሳያቸው ስል እነማንን ነው የምታሳያቸው?
እነሱን።
እነሱን አይደለ? እነሱን የቱ ጋር ነው የምናገኘው?
Them ላይ።
Them ላይ። ስለዚህ
Show them.
Show them፣ አሳያቸው ይሆናል ማለት ነው። Alright, እሺ፣ አብራራልኝ ብለህ ማብራራት ምንድን ነው?
Brief.
Brief። እሺ፣ brief በቀላሉ ያሳየኝ፣ አብራራው።
እሺ፣ explain it.
Explain አይደለ? እሺ፣ explain ነው የምንለው። Explain ማለት ምን ማለት ነው?
አብራራው።
አብራራው። ግን አሁን አብራራልኝ፣ explain፣ እንደዚህ አይነት ቃላቶች ምንድን ነው የሚጠቀሙት? Explain to የምትለው ጭማሪ ታስፈልጋቸዋለች ማለት ነው። Alright, so እቺን ድጋሚ እንጻፋትና explain to፣ አብራራልኝ፣ ለእኔ አብራራልኝ ማለት ስትፈልጉ you're gonna use explain to። እሺ፣ ንገረን። Explain to አዎ፣ ምን ማለት ነው?
To me. ለእኔ አብራራልኝ።
አብራራልኝ። ለማ? ለእኔ። እኔ የቱ ጋር ነው ያለሁት? Me ላይ። ስለዚህ explain to me ይሆናል ማለት ነው። ቆንጆ። እሺ፣ አብራራለት ካልኩኝ ለማን ነው የምታብራራው?
ለሱ።
ለሱ አይደለ? እሱ የቱ ጋር ነው ያለው?
Him ላይ።
Him ላይ። ስለዚህ
Explain to him.
Explain to him። ቆንጆ። እሺ፣ አብራራላት ካልኩኝ ለማን ነው የምታብራራው?
ለሷ።
ለሷ። እሷ የቱ ጋር ነው ያለችው?
Her ላይ።
Her ላይ። ስለዚህ
Explain to her.
Explain to her ይሆናል ማለት ነው። እሺ፣ explain to us ምን ማለት ይሆናል ማለት ነው?
ለእኛ አብራራልን።
ለኛ አብራራልን እያላችሁ ነው ማለት ነው። አብራራልን ስትሉ ለማን ነው የሚያብራራው? ለእኛ። እኛ የቱ ጋር ያለ ነው? Us ላይ። ስለዚህ explain to us ይሆናል ማለት ነው። እሺ፣ አብራራላቸው ካልኩስ?
Explain to them.
አይደለ? አብራራላቸው ስል ለማን ነው የምታብራራው?
ለነሱ።
ለነሱ። ስለዚህ
Explain to them.
Explain to them ይሆናል ማለት ነው። Alright, አሁን ቀላል ነው አይደለ? እስከዚህ ድረስ?
Yeah.
ቆንጆ። እሺ፣ አሁን መጠቆም ብፈልግስ? አሁን ለምሳሌ አንቺ ስጭኝ ምናምን ነገር ብዬ አንቺ ብዬ ማለት ብፈልግ ምንድን ነው የምንጠቀመው?
You.
You። እሺ፣ አንተ ቢሆንስ?
You.
You። እናንተ ቢሆንስ?
You.
You። አሁን እቺ you ተደናበራችኋለች። Alright, you አንተ፣ አንቺ፣ እናንተ ሊሆን ይችላል። የምትፈቱት እናንተ በ context ኡ ነው የሚሆነው ማለት ነው። Context ማለት የተወራበት ዘይቤ ማለት ነው። እኔ አሁን ፊት ለፊቴ መባ ስለሆነ ያለው You ስል ግልጽ ነው አንተ እንደሚሆን። እሱም ፊት ለፊቱ እኔ ስለሆነ ያለሁት you ብሎ ሲያወራ አንቺ እንደሆነ ግልጽ ነው አይደል ባባ?
Yeah.
አዎ፣ እኔ ደግሞ እናንተን ሳወራችሁ እናንተ ስለሆናችሁ ግልጽ ነው። You ብዬ ሳወራ you guys ስላችሁ እናንተን ብዬ እያወራሁ ስለሆነ ነው ማለት ነው። እሺ፣ አንቺ ገንዘብ ስጭኝ በለኝ።
You give me money.
አዎ፣ አንቺ you, right? ምንድነው የምታደርጉት? ለሁሉም you ትጨምራላችሁ ማለት ነው። You give me money ማለት ይቻላል right? እሺ፣ ምን ማለት ነው?
አንቺ ገንዘብ ስጪኝ።
አንቺ ገንዘብ ስጭኝ። አንቺ ገንዘብ ስጫት ከሆነስ?
You give money to her.
እሺ፣ አይ no፣ አትዝለላ። ልክ በዚህ form ነው የምንሄደው።
You give her.
You give her money, right? ለእሷ ገንዘብ ስጫት ነው ያልኩት። እሷ የቱ ጋር ነው ያለችው? Her ላይ። Okay, አሁን ስለገባችሁ እናላውጠዋለን ማለት ነው። You give her the money። ገንዘብ ስጠው ካልኩ፣ ስጩ ካልከኝስ?
You give him money.
አዎ፣ ገንዘብ ስጩ። አንቺ ገንዘብ ስጩ። አንቺ you ለሱ ስጩ አይደለ? እሱ የቱ ጋር ያለው? Him ላይ። ስለዚህ you give him money ይሆናል ማለት ነው። Alright, let's do another one። ለኛ ስጭን ከሆነስ?
You give us money.
አዎ፣ ለኛ, right? የቱ ጋር ያለ ነው? Us ላይ። ስለዚህ you give us money ይሆናል ማለት ነው። ለነሱ ከሆነስ?
You give them money.
አዎ፣ ለነሱ ገንዘብ ስጫቸው ሲሆን ለነሱ የቱ ጋር ያለው? Them ላይ። ስለዚህ you give them money ይሆናል ማለት ነው። Alright, በጣም አሪፍ። Let's go to the next one። አንተ እርዳኝ ለማለት ሞክር።
You help me.
አዎ፣ you help me። እርዳኝ ስለው መባ እንዴት ነው የምለው? You help me, alright። እኔን እርዳኝ። እኔን ታገኘሁት me ላይ ስለሆነ። እሺ፣ እርዳው ካልኩህስ?
You help him.
አዎ፣ you help him። አንተ እሱን እርዳው እያልኩ ነው ማለት ነው። አንተ እሷን እርዳት ማለት ብፈልግስ?
You help her.
አዎ፣ አንተ you እሷን፣ የቱ ጋር ነው እሷን ያለው? Her ላይ። You እሷን እርዳት help, you help her ይሆናል ማለት ነው። እሺ፣ አንተ እኛን እርዳን ካልኩስ?
You help us.
አዎ፣ አንተ you፣ እኛን us, right? እርዳን help, so you help us ይሆናል ማለት ነው። አንተ እነሱን እርዳቸው።
You help them.
አዎ፣ you help them። እነሱን እርዳቸው። እነሱን ያለው የቱ ጋር ነው? Them ላይ። ስለዚህ you help them ይሆናል ማለት ነው። Alright, አንተ ንገረኝ ካልኩስ?
You tell me.
አዎ፣ ምንድን የምታደርጉት? You tell me። ንገረኝ ለማ? ለእኔ። እኔ የቱ ጋር ነው ያለሁት? Me ላይ። You tell me። ንገረው ካልኩስ?
You tell him.
You tell him ይሆናል ማለት ነው። እሺ፣ you ንገራት ከሆነስ?
You tell her.
You tell her። ንገራት ለማ? ለእሷ። እሷ her ላይ ያለችው። እሺ፣ ንገረን ካልኩስ? አንተ ንገረን።
You tell us.
አዎ፣ you tell us። ንገረን ለማ? ለእኛ። እኛ us ላይ ነው ያለው of course። እሺ፣ let's go to the next one። ንገራቸው ከሆነስ?
You tell them.
አዎ፣ you tell them። አንተ ለእነሱ ንገራቸው። እነሱ ጋር ያሉት them ላይ። ስለዚህ you tell them ይሆናል ማለት ነው። Alright, very good። እሺ፣ አንተ አሳየኝ ብልህስ?
You show me.
You show me። እናንተ እሱን አሳዩት ቢሆንስ? እናንተ እሱን አሳዩት።
You show him.
አዎ፣ you አይቀየርም ማለት አንተም አንቺም እናንተም ብትሆኑ አትቀያየሩ። ስለዚህ you show him። እሷ እናንተ እሷን አሳዩት ከሆነስ?
You show her.
አዎ፣ you show her። እሷን እናንተ አሳዩት። Alright, እሺ፣ እናንተ እኛን አሳዩን ከሆነስ?
You show us.
You show us ይሆናል ማለት ነው። እሺ፣ እናንተ እነሱን አሳዩአቸው ከሆነስ?
You show them.
You show them ይሆናል ማለት ነው። Alright, እሺ፣ let's do another one። እናንተ አስረዱኝ እኔን።
You explain to me.
You explain to me ይሆናል ማለት ነው። እናንተ እኔን አስረዱኝ አይደለ? እናንተ you፣ እኔን me፣ explain to me, so you explain to me ሆነ ማለት ነው። እሺ፣ አንተ እሱን አስረዳው።
You explain to him.
አዎ፣ you explain to him። እሺ፣ አንቺ እሷን አስረጃት።
You explain her.
You explain to አዎ፣ you explain to her።
To her.
Alright, እሺ፣ አንተ እኛን አስረዳን።
You explain to us.
You explain to us. እናንተ እነሱን አስረዷቸው ከሆነስ?
You explain to you.
እሺ፣ አዎ፣ እናንተ እነሱን አስረዷቸው።
You explain to them.
አዎ፣ እናንተ you፣ እነሱን them፣ አስረዷቸው explain to አይደለ? So you explain to them ይሆናል ማለት ነው። Simple ነው መባ።
Yeah.
እንደገባችሁ እርግጠኛ ነህ?
Yeah.
Let's do recap አይደል?
Yeah.
አንድ ጊዜ ሁሉንም revise እናደርጋለን ማለት ነው። Right, you guys በደንብ ተከታተሉ። እዚህ ጋር me ምን ማለት ነው?
እኔ።
እኔን ይሆናል ማለት ነው። Him?
እሱ።
እሱ። So me ከየት ነው የመጣው?
ከ I።
I ነው የመጣው። Him ከሆነ?
He.
ከ he ነው የመጣው። እሺ፣ her ምንድን ነው?
እሷ።
እሷን፣ right? So እሷን ብላችሁ እየጠቆማችሁ ነው ማለት ነው። ከ she ነው የመጣው። Us ምን ማለት ነው?
እኛ።
እኛን፣ right? So ከየት ነው የመጣው? ከ we ከሚለው ነው። Them ከሆነስ?
እነሱ።
እነሱን፣ right? So ከየት ነው የመጣው?
ከ they።
They ነው የመጣው። Right. Give ማለት ምን ማለት ነው?
መስጠት።
መስጠት፣ right? So give me ካልኩ ምን ማለት ነው?
ስጠኝ።
ስጠኝ። እሺ፣ help, I mean, give him?
ስጠው።
ስጠው። Give her?
ስጣት።
Give us?
ስጠን።
Give them?
ስጣቸው።
ስጣቸው። Alright, እሺ፣ እዚህ ጋር እንደሆነ you give me money ካልኩ ምን ማለት ነው?
አንተ ሳንቲም ትሰጠኛለህ።
Right, እሺ፣ you give him money?
ሳንቲም ለሱ ትሰጠዋለህ።
ትሰጠዋለህ። You give her money ከሆነስ?
ሳንቲም ለእሷ ትሰጣታለህ።
እሺ፣ you give us ከሆነስ?
ሳንቲም ለእኛ ትሰጠናለህ።
ትሰጠናለህ። You give them ከሆነስ?
ሳንቲም ለእነሱ ትሰጣቸዋለህ።
ትሰጣቸዋለህ ይሆናል ማለት ነው። So እነዚህ ምንም መናገር ቻላችሁ ማለት ነው። Alright, help ምን ማለት ነበረ?
መርዳት።
መርዳት። So help me ካልኩ?
እርዳኝ።
እርዳኝ። Help him?
እርዳው።
Help her?
እርዳት።
Help us?
እርዳን።
Help them?
እርዳቸው።
እርዳቸው። እናንተ እነሱን እርዷቸው ካልኩኝ እንዴት ነው የምለው?
You help them.
አዎ፣ እናንተ እነሱን እርዷቸው። እናንተ you መሆን ትችላላችሁ። እነሱ ግን አይቀየሩም፣ them እንደሆነ የሚቀጥሉት። You help them ይሆናል ማለት ነው። Alright, you help me ምን ማለት ነው?
እርዳኝ።
No, you help me.
አንተ እኔን ትረዳኛለህ።
አዎ፣ አንተ ትረዳኛለህ፣ አንተ እርዳኝ ማለት ነው። You help him ከሆነ?
አንተ እሱን እርዳው።
እርዳው። So አንተ ብላችሁ የጠቆማችሁ ነው ማለት ነው። ሌላ ነገር የለውም። አንቺ ቢሆንስ ኖሮ?
You help him.
አዎ፣ it's going to stay the same ማለት ነው። አንቺ እሱን እርጂ ቢሆንም አንተም እሷን እርጂ እናንተም ብትሆኑ it's going to be the same፣ you እንደሆነ ነው የሚቀጥለው። እሺ፣ you help her ምን ማለት ነው?
እሷን እርዳት።
እሷን እርዳት። You help us?
እኛን እርዳን።
You help them?
እነሱን እርዳቸው።
እርዳቸው ብለህ የተናገራችሁ ነው ማለት ነው። Let's go to tell. Tell ምንድን ነው?
መንገር።
መንገር። Tell me?
ንገረኝ።
You tell me?
አንተ ለእኔ ንገረኝ።
አዎ፣ አንተ ብላችሁ ጠቆማችሁ ነው ማለት ነው። ሌላ ልዩነት የለውም። አንድ አይነት ነው meaning ኡ። Tell him?
ንገረው።
You tell him?
አንተ ለእሱ ንገረው።
አንተ ለሱ ንገረው ብላችሁ የጠቆማችሁ ነው። Tell her?
ንገራት።
You tell her?
አንተ ለእሷ ንገራት።
ለእሷ ንገራት። Tell us?
ንገረን።
You tell us?
አንተ ለእኛ ንገረን።
ንገረን። Tell them?
ንገራቸው።
You tell them?
አንተ ለእነሱ ንገራቸው።
ንገራቸው ብለን እየተናገርን ነው ማለት ነው። Right, very simple። እሺ፣ show ምንድን ነበር መባ?
Show ማለት ማሳየት።
ማሳየት፣ right? So show me?
አሳየኝ።
አሳየኝ። You show me?
አንተ ለእኔ አሳየኝ።
ለእኔ አሳይ፣ አንተ ብዬ የጠቆምኩኝ ነው ማለት ነው። Show him?
አሳየው።
So you show him?
አንተ ለእሱ አሳየው።
አዎ፣ more ጠቋሚ እያደረግ ነው ማለት ነው። አንተ ለሱ አሳየው ብዬ እያወራሁ ነው። Show her?
አሳያት።
You show her?
አንተ ለእሷ አሳያት።
አንተ ለእሷ አሳያት። እሺ፣ show us?
አሳየን።
You show us?
አንተ ለእኛ አሳየን።
ለእኛ አሳየን። Show them?
አሳያቸው።
አሳያቸው። You show them?
አንተ ለእኛ አሳየን።
You show them?
ለእነሱ አሳያቸው።
አዎ፣ አንተ ለነሱ አሳያቸው እያለን ነው ማለት ነው። Alright, እሺ፣ the last one, explain to ምን ማለት ነው?
ማስረዳት።
ማስረዳት አይደለም? So እሺ፣ explain to me ካልኩ ምን ማለት ነው?
አስረዳኝ።
አስረዳኝ፣ right? ስለዚህ you explain to me ካልኩ?
አንተ እኔን አስረዳኝ።
አዎ፣ አንተ እኔን አስረዳኝ። አሁን እኔ መባ ስጠይቀው ሁል ጊዜ ከእኔ side ስለሆነ ነው አንተ እንጂ አንቺ ሊሆን ይችላል፣ right?
Yeah.
እናንተም ሊሆን ይችላል። እንደ context ኡ ነው። Explain to him ምን ማለት ነው?
አስረዳው።
አስረዳው፣ right? You explain to him ካልኩ?
አንተ እሱን አስረዳው።
አንተ እሱን አስረዳው። አንተ ካልከኝ ደግሞ
You
Explain to him በለኝ አንተ።
You explain to him.
ምን ማለት ነው?
አንተ ለእሱ አስረዳው።
No, ወደ እኔ ላይ ጠቆምኩ አሁን።
እሺ፣ አንቺ ለእሱ አስረጂው።
አይደለ? አንቺ ብሎ ደግሞ ይጠቁማል ማለት ነው። እኔ አሁን እየጠየኩት ስለሆነ ነው አንተ አንተ የሚልባችሁ።
Explain to her ካልኩ ምን ማለት ነው?
አስረዳት።
አስረዳት, right? You explain to her ካልኩ?
አንተ እሷን አስረዳት።
አዎ፣ አንተ specifically አንተ ራስህ ለእሷ አስረዳት እያልኩ ነው ማለት ነው። Explain to us?
እኛን አስረዳን።
አስረዳን። You explain to us ካልኩ?
አንተ እኛን አስረዳን።
አዎ። The last one, explain to them.
አስረዳቸው።
አስረዳቸው። You explain to them.
አንተ እነሱን አስረዳቸው።
ቀላል ነው አበባ።
Yeah.
It's very good. Alright, you guys, thank you so much for watching እስካሁን ድረስ። ይህን ቪዲዮ ከወደዳችሁት like, share, comment, subscribe ማድረግ እንዳትረሱ። የደወል ምልክቷን መጫን በዛው እንዳትረሱ። በሚቀጥለው ቪዲዮ እንገናኛለን። Goodbye.